ሰላም ልጆች፣ እንዴት ናችሁ? የህልሜ ዝግጅታችንን ጀምረናል። በዛሬው የህልሜ ዝግጅታችን ከገበያ ልማት ባለሙያ ጋር ነው ቆይታ የምናደርገው። አብራችሁን ቆዩ። በቅድሚያም ጥሪያችንን አክብረሽ ስለመጣሽ በጣም እናመሰግናለን።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው።
ስሜ ክርስቲያን አለማየሁ ይባላል። በቅድሚያም ለእኛና ሌሎች ልጆች ራስሽን አስታውቂልን።
እሺ፣ ስሜ ማራማዊት ደምሴ ይባላል። አሁን በአንድ የግል ድርጅት ውስጥ brand manager ነኝ።
በልጅነትሽ ምን አይነት ተማሪ ነበርሽ? የአጠናን ዘዴሽስ ምን ይመስል ነበር?
በልጅነቴ በጣም ጥሩ ከሚባሉ ተማሪዎች ውስጥ አንዷ ነበርኩ። በተሰጠኝ የትምህርት ልክ ወይም ደግሞ ካሉት እንትኖች ውስጥ በጣም አሪፍ የሚባሉ ተማሪዎች ውስጥ አንዷ ነበርኩኝ። ከዛ ውጪ ደግሞ ያው የአጠናን ዘዴ ደግሞ እንደ ማንኛውም ተማሪ በየቀኑ ካለኝ 30 ደቂቃ የ homework ከሰራው በኋላ ሁሌ በየቀኑ ያለችኝን time በመጠቀም አነብ ነበር ማለት ነው።
በልጅነትሽ ምን አይነት ጨዋታ ትወጂ ነበር? የማትወጂው ጨዋታ ምንድን ነው? ለምን?
ማልወደው ጨዋታ እንጃ አላስታውስም። ይሄን ያህል ማልወደው ጨዋታ የለም፣ ግን ሁሉም ጨዋታ እጫወት ነበረ። ዥዋዥዌ፣ ሽክርክሮሽ፣ ቃጤ ምናምን I don't know፣ እንግዲህ እናንተ ታውቁታላችሁ። ቃጤ ምናምን ታውቃላችሁ ነው። እሱን እንጫወት ነበረ። ሰኞ ማክሰኞ።
በልጅነትሽ ወላጆችሽ በቀለም ትምህርትሽ እንድትበረቺ ምን አይነት ድጋፍ ያደርጉልሽ ነበር?
በጣም ወላጆቼ ትምህርት ላይ እንዳተኩር በጣም ትልቅ አስተዋጽኦ ነበራቸው። ከዛ ውጪ ደግሞ በብዙ ነገር ይረዱኝ ነበር፣ support ያደረጉኝ ነበረ። የምፈልገውን ነገር እንድከተል፣ የምፈልገውን ነገር እንዳደርግ በተቻላቸው አቅም ባላቸው አቅም በጣም support ያደረጉኝ ነበረ። ለአሁንም ትልቅ ለደረስኩበት ደረጃ፣ አሁን ላለሁበትም ደረጃ የረዱኝ እነሱ ናቸው። So በጣም support ያደረጉኝ ነበረ በሁሉም ነገር ማለት ነው።
ወደ ገበያ ልማት ወይም marketing እንዴት ልትገቢ ቻልሽ?
በገበያ ልማት ያው ከልጅነቴ ጀምሮ ይሄ ከሰው ጋር communicate ማድረግ፣ ከሰው ጋር መገናኘት፣ ከሰው ጋር communicate ማድረግ እና ደግሞ የተለያዩ ስራዎችን መስራት ያስደስተኝ ነበረ። ወጣ ያለ ነበር። አሁን በብዛት ከሚባለው ይሄ ዶክተር፣ ፓይለት ምናምናምን ነው ብዙ ጊዜ ተጽዕኖ የሚደረግብን አይደለ ለመሆን ወይ ማህበረሰቡ እንትን የሚያደርግብን፣ ግን ከዛ ውጭ አዳዲስ ነገሮችን እንድሞክር እንትን እድሉ ነበረኝ። እኔ እንዳልኳችሁ ቅድም ወላጆቼ በዚህ ላይ በጣም ትልቅ አትኩሮት ነበራቸውና የተለያዩ ነገሮች እንድሞክር እደረግ ነበር እና ያስደስተኝ ነበር። ይሄ art የሆኑ ስራዎች ያስደስቱኝ ነበር እና እንደ አጋጣሚ የሆኑ 11 12ም ስማር art ላይ ሳተኩር ያ ነገር ነበረ የሳበኝ፣ marketing የሚለው concept ሳበኝ ማለት ነው። ስለዚህ ለዛ ነው እዛ ላይ ነው 11 12 ላይ ነው more marketing ን እንደወደው ይሄ የገበያ ጥናት የሚለው ነገር የሳበኝ የዛኔ ነው።
የገበያ ልማት ወይም ደግሞ marketing ን እንዴት ትገልጫለሽ?
Marketing ማለት በጣም ሰፊ፣ በጣም ጥልቅ እውቀት ያለው ነገር ነው። Like አሁን አንዳንዴ ሰዎች እንደሚያስቡት ቀላል ነገር አይደለም። ምክንያቱም አሁን እንደምታውቁት ብዙ ሙያዎች አሉና የእነሱ ሙያዎች መጨረሻው ደረጃ ላይ ደርሶ ሊሸጥ የሚችለው በ marketing ነው። ስለዚህ አሁን ለምሳሌ አንድ ሰው የኢንጂነር ባለሙያ ሊሆን ይችላል፣ የዶክተር ባለሙያ ሊሆን ይችላል። የተለያዩ ሙያዎች አሉ አይደለ? ፓይለት ባለሙያ ሊሆን ይችላል። ሁሉም they need marketing at last አይደለ? ስለዚህ አሁን ገበያ የምንለው ነገር የሚመጣው concept ኡ አንድ ኢንጂነር ለምሳሌ ቤት ይሰራል አይደል? So ያንን ቤት ለመሸጥ ግዴታ marketing ያስፈልገዋል። የፈለገ ጎበዝ ጥሩ ቤት ቢሰራ፣ የፈለገ ጥሩ ነገር ቢያደርግ marketing ከሌለ ግን ምንም በኋላ መጨረሻ ላይ ጥሩ መሸጥ ካልቻለ፣ ጥሩ ማስተዋወቅ ካልቻለ፣ የሚፈልገው ደረጃ ላይ ገበያው ካልደረሰለት፣ ለትክክለኛው ሰው ካልደረሰ ምንም የሰራው ነገር ከንቱ ነው የሚሆንበት ማለት ነው።
ጥቅም የለውም።
ስለዚህ ምንም ነገር ምንም ሙያ ውስጥ ቢሆን marketing ትልቅና ጥልቅ የሆነ እንትን አለው ማለት ነው። አሁን ፓይለትም ሙያ ቢሆን፣ አንድ አየር መንገድ ቢኖር፣ ምን ቢኖር የአየር መንገድ መሸጥ አለበት አይደለ? ሰዎቹን ወደ እሱ ጋር እንዲመጡ፣ በሱ አውሮፕላን እንዲበሩ ምናምን ማድረግ መቻል አለበት። ስለዚህ በጣም አሁን ድሮ ብዙ አልነበረም እውነት ለመናገር፣ ግን አሁን ብዙ ቦታ ሄዳችሁ ብታዩ፣ ብዙ ኢንዱስትሪ ላይ ብታዩ ያለው ነገር ምንድን ነው? ሁሉም ለመሸጥ marketing ላይ በደንብ focus አድርገው እየሰሩ ነው። ስለዚህ marketing የሚባለው አንድን brand፣ አንድን መስሪያ ቤት ከአንድ መስሪያ ቤት ወይም አንድን አምራች ድርጅት ከአንድ አምራች ድርጅት የሚለየው ጥሩ የሆነ marketing ያለው ሰው በመቅጠሩ ወይም ደግሞ ጥሩ የሆነ marketing strategy በመጠቀሙ ነው።
የገበያ ልማት ወይም marketing ባለሙያ ለመሆን ምን ምን ነገሮች ያስፈልጋል?
ብዙ ነገሮች ያስፈልጋሉ እውነት ለመናገር። የመጀመሪያው ምንድን ነው? Focus ነው። Focus ማለት አንድ ነገር ላይ ይሄ ምንድን ነው የሚባለው አጽንኦት ሰጥቶ ማየት ማለት ነው። ለምንድን ነው? አሁን ለምሳሌ አንድ አምራች ድርጅት ይኖራል፣ ውሃ ሊያመርት ይችላል። ሌላኛው ደግሞ አምራች ድርጅት ይኖራል፣ ውሃ ሊያመርት ይችላል። እዚህ ሁለቱም ውሃ ናቸው አይደለ? ስለዚህ እኔም እንዲሸጥልኝ እፈልጋለሁ፣ ያኛውም እንዲሸጥለት ይፈልጋል። ስለዚህ ምንድን ነው ሁለቱም ምን ሊኖራቸው ይገባል? Focus ሊኖራቸው ይገባል። እንዴት ነው market ውስጥ ለማን ነው የምሸጠው? መጀመሪያ ማን ነው የኔ ገዢ? የኔ ገዢ ባህሪ ምን ይመስላል? መች መች ነው የሚገዛው? ይህን ሁሉ ነገር ማጥናት አለበት። ሌላው ነገር አዳዲስ ነገር መፍጠር መቻል አለበት። ስለዚህ ይህ አዳዲስ ነገር መፍጠር ማለት ምንድን ነው? Unique የሆነ፣ ለየት የሆነ marketing ከችግር ነው የሚጀምረው። So ያንን ችግር ከመፍታት ነው። ስለዚህ አሁን ለምሳሌ ድሮ ባንክ አልነበረም፣ ባንክ ተከፈተ አይደለ? ድሮ የታሸገ ውሃ አልነበረም፣ አሁን የታሸገ ውሃ እንትን አለ። ምክንያቱም አሁን የታሸገ ውሃ የተፈጠረው ለምንድን ነው? ሰዎች ንጹህ ውሃ መጠጣትን ምናምን ሲፈልጉ፣ ስለዚህ ምንም ቢሆን ከችግር ነው አንድ ምርት የሚጀምረው አይደል? So ያንን ችግር አዳዲስ ነገሮችን በመፍጠር ነው creativity ውን እንትን የምናሰፋው። ስለዚህ ሁለተኛ ነገር ደግሞ creativity በጣም ወሳኝ ነገር ነው። ሶስተኛ ነገር ደግሞ ያለን communication። So አሁን ማስታወቂያዎች ታያላችሁ አይደለ? ብዙ ማስታወቂያዎች አሉ። ስለዚህ አሁን እነዛ ማስታወቂያዎች እንዴት ነው ለየት ብለው unique ሆነው? አሁን አንዳንድ ማስታወቂያ ያለ አይታችሁ ከሆነ አሁን የወተት ማስታወቂያ ያለ፣ ጆጆ የወተት ማስታወቂያ ነው። So እነሱ አሁን unique ናቸው አይደለ? ስታይ ሁሉም ወተት አምራች አለ፣ ግን ለየት ብሎ የሚተዋወቅ ነገር ቶሎ እንትንን ይስባል፣ ቶሎ አቴንሽንን ይስባል፣ ወይም የገዢውን እንትን ሊስብ ይችላል። ስለዚህ communication፣ attention ም ያም ትልቅ ነገር ነው ማለት ነው። ስለዚህ እነዚህ focus፣ creativity እና attention ወይም ደግሞ communication የሚለውን ነገር እንትን ካደረግን በደንብ ገበያ ላይ ጥሩ መሆን እንችላለን ማለት ነው። ስለዚህ marketing ለመሆን የሚፈልግ ሰው ሁሌም እነዚህ ሶስት ነገሮች ሊያዳብር ይገባል ማለት ነው።
አንድ የገበያ ልማት ወይም ደግሞ marketing ባለሙያ ጎበዝ ባለሙያ ነው የሚባለው ምን ምን ነገሮችን አሟልቶ ሲገኝ ነው?
አዳዲስ ነገሮችን መፍጠር ሲችል። አዳዲስ ነገሮችን መፍጠር ሲችል ማለት በተለያየ ነገር አሁን ቅድም የነገርኳችሁ ነገሮች አሉ አይደለ? በእነሱ ነገሮች አዲስ ነገሮችን create ማድረግ ሲችል። So ሁሌም አዳዲስ ነገሮች ሞልተዋል አሉ፣ ግን መፍጠር መቻል ደግሞ ትልቅ ነገር ነው አይደለ? So ሰው ከፋኖስ ወደ መብራት ሲመጣ የሆነ ነገር መፍጠር ስለቻለ ነው አይደለ? ስለዚህ ይህም ፈጠራ ባለሙያነት በጣም ትልቅ ነገር ነው ማለት ነው። ሌላው እንዳልኳችሁ ነው፣ focus መስጠት በጣም ትልቅ ነገር ነው። የሰው ፍላጎት ምን ይመስላል? የማይፈለግ product ማምረት በጣም ከባድ ነው። ስለዚህ የሰው ፍላጎት ምንድን ነው? ከፍላጎት ነው፣ ከ need ነው የምንነሳው። ስለዚህ ፍላጎትን መሰረት ያደረገ ለህዝቡ ጥሩ የሆነ ምርቶችን ማምረት is ዋናው ነገር ነው። ያንን ደግሞ እንዲሸጥ ደግሞ ዋነኛና ተጽዕኖ ፈጣሪ በሆኑ ነገሮች ማስተዋወቅ፣ creativity ን መጠቀም ያ ትልቅ ነገር ነው ማለት ነው።
ከገበያ ልማት ወይም marketing በተጨማሪ ምን ምን ስራዎችን ትሰሪያለሽ?
Research ኦችን እሰራለሁ። የተለያዩ ትንንሽ ቢዝነስ የሆኑ እንትኖችን consult አደርጋለሁ። እነዚህ እነዚህን አደርጋለሁ። ዋነኛው ግን ጠንክሮ መስራት፣ hard worker መሆን፣ በደንብ ማንበብ ግዴታ ነው።
በገበያ ልማት ወይም marketing ውስጥ ለስንት ዓመታት ሰርተሻል?
ለ5 አመት፣ 5 አመት አሁን I think 5።
የገበያ ልማት ወይም ደግሞ marketing ባለሙያ ባትሆኚ ኖሮ ምን ትሆኚ ነበር?
በጣም ከባድ ጥያቄ ነው። እኔ እንጃ ምን እንደምሆን አላውቅም። To be honest ግን ያው እዚሁ እንትን ውስጥ መሆን ይመስለኛል፣ ወይ accounting ወይ ኢኮኖሚክስ እዚሁ አካባቢ መሆን ይመስለኛል እንጂ ከ marketing ውጪ ራሴን አለማሰብ አልችልም። አሁን ደግሞ በጣም እንትን ሆኛለሁና በደንብ ስራውን በደንብ እየጠለኩ ስላወቅኩት በደንብ በደንብ እንትን አድርጌያለሁ፣ ተዋህጃለሁ ከስራው ጋር እና ይከብደኛል እንትን ለማለት፣ ይሄን ሆናለሁ ብሎ ለማለት ይከብደኛል።
ከአንቺ ተሞክሮ በመነሳት ለወደፊት የገበያ ልማት ወይም ደግሞ marketing ባለሙያ መሆን ለምንፈልግ ልጆች ምን ትመክሪናለሽ?
ያው መጀመሪያ የ art ተማሪ መሆን ነው። So art ትምህርት ላይ ማለትም accounting፣ economics ምናምን እነዚህን ሁሉ ነገሮች ስለሚያጠቃልል እነዚህን ነገሮች ላይ በደንብ አተኩሮ መማር አለባችሁ። ሌላው ደግሞ ጠንክሮ መስራት ነው። So ምንድነው አሁን ብዙ የ marketing ባለሙያ እንትኖች እየገባቸው ብዙ ድርጅቶች marketing ን እንደ ትልቅ ነገር እያዩት ነው። ድሮ ያልነበረ ነገር አሁን ግን በደንብ እየተከበረ እየመጣ ያለ ሙያ ነው። So አንድን ቢዝነስ ከአንድ ቢዝነስ ከፍና ዝቅ የሚያደርግ አይነት ሙያ ስለሆነ ማለት ነው። ስለዚህ ይህን ምንድነው በጣም ጠንክረው መስራት፣ ገበያው ላይ ተወዳዳሪ መሆን፣ ኔትወርካቸውን ማስፋት፣ አሉ የሚባሉ ሰዎችን፣ ኢንዱስትሪ ላይ ያሉ ሰዎችን ጋር ግንኙነት መፍጠር፣ በደንብ training ኦችን መውሰድ እና ደግሞ እዚህ ኢንዱስትሪ ላይ ያሉ የሚባሉ ሰዎችን ማማከር። So እነዚህ ነገር ካደረጉ ጠንክረው መስራት ይችላሉ። ግን የ art ተማሪ መሆን መጀመሪያው ነው። ከዛ በኋላ ዩኒቨርሲቲ join ካደረጉ በኋላ ደግሞ marketing ን select ያደርጋሉ። So ከዛ በኋላ ያን ያህል interesting ነው፣ fun እየተደረገ የሚሰራ ስራ ነው። ይሄ ብዙ ከባድ ነገር አይደለም። ግን ከወር ከወር አዳዲስ ነገሮችን የሚጠይቅ ነገር ነው።
በመጨረሻም ለእኛና ለሌሎች ልጆች ማስተላለፍ የምትፈልጊው መልእክት ካለ?
ጠንክራችሁ ስሩ፣ ሀገር ወዳድ ሁኑ፣ ሀገራችሁን ውደዱ፣ ሀገራችሁን አክብሩ፣ ጠንክራችሁ ስሩ፣ ጎበዝ ተማሪ ሁኑ። Marketing ላይ ደግሞ more የሚፈለገው creativity ነው፣ ቅድም እንዳልኳችሁ፣ እና አዳዲስ ነገሮችን ለመምጣት በአዳዲስ ነገሮችን ለማድረግ መሞከር፣ ሁሌ ቀን ከቀን እሱን መሞከር ነው። በተረፈ ትልቅና በደንብ strong የሆነ ሰው መሆን ትችላላችሁ።
ለነበረን ቆይታ በጣም እናመሰግናለን።
እኔም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you።
እናመሰግናለን።
ልጆች፣ የህልሜ ዝግጅታችን የተከታተላችሁትን ይመስል ነበር። ከዝግጅቱ ስለ marketing ሙያ በርካታ ጠቃሚ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። መልካም ሳምንት።